ሰሞኑን የአማራ ክልል ሰላምና ጸጥታ ቢሮ በክልሉ ሰላም ግንባታና ግጭት አፈታት ስትራቴጂ ዙሪያ ከባለድርሻ አካላት ጋር በባህር ዳር ከተማ ውይይት አካሂዷል። በመድረኩ የመክፈቻ ንግግር ያደረጉት የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ዶክተር እሸቱ የሱፍ ክልሉ ካለበት የግጭት ችግር ለማውጣት የሚያስችል የ5 ዓመት የስትራቴጂክ እቅድ ሰነድ መዘጋጀቱን ገልጸዋል።
ሰላም የሁሉ ነገር መሰረት ነው። ሰላም የሚገኘው ህዝቦች ከብጥብጥ ነፃ በሆነ መልኩ የሚኖሩበትና ያለመግባባት በመወያየትና በመቻቻል ረገድ የሚፈታበት ማህበረሰብ መገንባት በመሆኑ ሰላም ለሁሉም የሰው ልጆች የህልውና ጉዳይ እንደሆነ ይታወቃል። ሁሉም ዜጎች ኑሯቸውን ለማሻሻል እና ለመለወጥ እንዲሁም ሀገራቸውን በልማት ለማሳደግ የሰላምና ጸጥታ መረጋገጥ የመጀመሪያውና ቀዳሚው ጉዳይ ነው። የልማትና የመልካም አስተዳደር ስራዎች ቀጣይነት የሚኖራቸው ሰላም ሲኖር ነው። የሰላም ጉዳይ የብሔር፣ የጾታ፣ የሃይማኖት፣ የሀብት ደረጃ፣ የዕድሜ ደረጃ አይለይም። ሰላም ለሁሉም የሰው ልጆች እንደ ምግብ፣ ውሃና አየር አስፈላጊ ነው። ስለሆነም በየትኛውም መንገድና በየትኛውም ሁኔታ እንደ ህዝብም ሆነ እንደ ቡድን በተለያዩ ፍላጎቶችና ጥያቄዎች መፈጠራቸው አይቀርም። ትልቁ ጉዳይ እና ጥያቄው የሚፈታበትን አግባብ መርህ በሰላማዊ ውይይት እና በሰለጠነ መንገድ ብቻ መሆኑ ሊሰመርበት ይገባል። የሰው ልጆች ጥያቄና ፍላጎት ያለው ሁሉ በመገዳደልና ጦር በመማዘዝ ሊሆን አይገባም። ዛሬ ላይ በክልላችን የተፈጠረውን ቅጥ ያጣ የክልሉን በሁሉም ነገር ወደ ኋላ የመመለስ አጀንዳ አንድ ቦታ ላይ በቃ ሊባል ይገባል። ከዚህ አኳያ በክልላችን ላይ ሰላም ላይ የሚያገባው ማህበረሰብና ተቋም የማያገባው ማህበረሰብና ተቋም አይኖርም። ስለሆነም ዛሬ የክልሉን 5 ዓመት የሰላምና ጸጥታ ቢሮ ስትራቴጂክ እቅድ በUNDP ድጋፍ ዛሬ ስናካሂድ የመጀመሪያው ነው ማለት ይቻላል። ስለሆነም ሁላችሁም ባለድርሻ አካላት እና እዚህ የተገኛችሁ እንግዶች በመጪው የሰላም ጉዳያችን ላይና በዘላቂ ሰላምን ከማስፈን አኳያ በምናደርጋቸው ጥረቶች የበኩላችሁን ድርሻ እንድትወጡ እያሳሰብኩ መድረኩ በይፋ የተከፈተ መሆኑን አበስራለሁ።
በአማራ ክልል ሰላም ግንባታና ግጭት አፈታት ስትራቴጂ ሰነድ ዙሪያ ጥናት ያዘጋጁትና ያቀረቡት አንዱ ዶክተር አባተ ጌታሁን ናቸው። የአማራ ሕዝብ በሀገረ መንግስት ግንባታ ረጅም ዘመን ታሪክ እንዳስቆጠረ በጥናታቸው አመላክቷል።
የአማራ ሕዝብ በሀገረ መንግስት ግንባታ ከፍተኛ ሚና የተጫወተ ታላቅ ታሪክ ያለው ሕዝብ ነው። የመላ ኢትዮጵያ ምድር አገሬ ነው ብሎ በማንኛውም የኢትዮጵያ ክፍል ተሰራጭቶ ተጋምዶ የሚኖር ነው። በመላው ኢትዮጵያ ተሰራጭቶ የሚኖር ሕዝብ ነው። ስለዚህ ስለ አማራ ስናወራ በዚህ በአማራ ክልል ላይ ተቀንብቦ የሚገኘው ብቻ አይደለም፣ በሁሉም የኢትዮጵያ ክፍል ተበትኖ የሚገኝ ሕዝብ ነው። ክልሉም እንደዚሁ የብሔር ብሔረሰቦች የማንነቶች ቀንዲል ነው ማለት ይቻላል። እውቅና የሚሰጥ ክልል ነው። ስለዚህ ቀደም ብሎ 700ም ከዛም በፊት ሊሄድ ይችላል እና በዋናነት ከ1983 ጀምሮ ይሄ ክልል የጦርነት አዙሪት የጦርነት ቀጠና ውስጥ እንዲቆይ ለምን ሆነ የሚለው በደንብ በደንብ መታሰብ ያለበት ነገር ነው። በተለይም እንደምታውቁት ከ1983 በኋላ ስርዓታዊ መግባባት ያለብን ነገር ነው። Structured የሆነ systemic የሆነ በመካከላችን እንዳንስማማ ስንፈልግ በዞን ወረድ ብለን በወረዳ ወርደን በቀበሌ አሁን ደግሞ በቆምንበት እንድንቀር የ conflict ማዕከል እንድንሆን ተሰርቶብናል፣ ተቀብለናል፣ እናስፋፋዋለን። እኛው ራሳችን ወደ ሌላ ፕሮጀክት አናርገው፣ ወደ ሌላ አናሳልፈው። ችግሩ እኔ ጋ ነው ብለን መቀበል ያስፈልጋል። መፍትሄውም እኛ ጋ ነው ብሎ መቀበል ያስፈልጋል። መቼ? ዛሬ በየመስሪያ ቤታችን ተመልሰን መስራት ያስፈልገናል። በሌሎች ብሔር ብሔረሰቦች ጋር ተጋምዶ ተበትኖ በክልሉም ያለን ሕዝብ እንዳይኖር የውጭም የውስጥም ምሁራንም አመራሩም ሁሉም የተሳተፈበት ስራ ተሰርቷልና ክልላችንን ለመመለስ ወደ ሰላም ለማምጣት ጠንካራ ስራ መስራት ያስፈልጋል። የአማራ ክልልና ሕዝብ ከረዥም ጊዜ ጀምሮ በተደጋጋሚ ግጭቶች ጉዳት ውስጥ ደርሶበታል። ይህን ግጭት ግን ወደ ጸጋ መቀየር ይቻላል። ጦርነትንም ወደ ብልጽግና መቀየር ይቻላል። በጦርነት የሁለተኛ የዓለም ጦርነት 16 የሚሆኑ የአውሮፓ ሀገሮች በርካታዎች የወደሙ ያንን ጦርነት ወደ ሀብት ቀይረውታል። ማልቀስ አይደለም፣ ማማረር አይደለም፣ አንድ ሆነው መልሰውታል። ጦርነትን ወደ ጸጋ ወደ ሀብት እኛን ማድረግ ያስፈልገናል። ወቅቱም ይሄ ነው። ወቅቱም ዛሬ ነው። ከዚህ እንደወጣን ሰላም ከቤት ስለሚጀምር ከራስ ስለሚጀምር ከሰራን ልንቀይረው እንችላለን። አገር በቀል በማህበረሰቡና በባህላዊ እሴቶች ላይ የተገነባ ሰላም። የኛ ችግር ማህበረሰባችን ውስጥ ለዘመናት የቆየ ሰላምን እርቅን የሚመሰርቱበት ነበረ። የውጩን ብቻ አምጥተን የውስጡን ተው ነው። ስለዚህ አገር በቀል የሰላም ግንባታ ያስፈልገናል። የባህላዊ የግጭት አፈታት ዘዴዎች ያስፈልጉናል። በርካታ አሉ። እኔም አተኩር አሁን ጦርነትን ማን ያስቁመው? ማን? ይህም ብዬ ብጠይቃችሁ የተወሰነው የመጀመሪያው ነገር ሁላችንም ነው። እዚህ የሰላምና የጸጥታ ቢሮ የፖሊስ የሚኒሻ የዚህ አይደለም ብቻ አይደለም፣ የሁላችንም ነው። መንግስት መምራት አለበት። በእርግጥ የመሪነት ሚናውን የጸጥታ አካላት መንግስት ሊመራ ይችላል። ምሁራን ሊከተሉ ይችላሉ። በርካታ ሀገሮች ሶስቱ አካላት የበለጠ ሲግባቡ ለውጥ ይመጣል። መንግስት፣ ምሁራን፣ ባለሀብት ሶስቱ አካል መጋባት አለበት። ምሁራን ከማናቆር ከማጋጨት ወጥተው resilient የሆነ ጥናት አቅርበው ለመንግስት መስጠት፣ መንግስት ምሁራን ያጸዱትን ያቀረቡትን ከባለ ሀብት ጋር ሆኖ መተግበር። ሶስቱ ሲጣመር ለውጥ ይመጣል፣ እድገት ይመጣል፣ ሰላም ይመጣል፣ ለውጥ ይመጣል። ከዛ አንጻር ራሳችንን እንፈትሽ፣ ሁሉም ሰው ስላለ እዚህ። ሌላው ማህበረሰቦችና የአካባቢ መሪዎች መሳተፍ አለባቸው። እንደ ሀገር እንደ ምሳሌ የሚሆኑት የ2024 Peace Index እንደሚያሳየው በጦርነት ነፃ የሆኑ relatively ሰላማዊ የሚባሉ ሀገሮች ብዙ ናቸው። 163 ሀገሮች ሲደረደሩ በጦርነት ላይ የመጀመሪያዋ አይርላንድ ነች። አይርላንድ፣ ደንማርክ፣ አይርላንድ፣ አይስላንድ፣ ኒውዚላንድ፣ አውስትራሊያ እና ሲንጋፖር በሰላም የሚታወቁ ሀገሮች ናቸው። ለምን ሲባል ታች ዘረዝረዋለሁ። በጦርነት ደግሞ ሱዳን፣ ዩክሬን፣ ራሽያ፣ ኮንጎ፣ ኢትዮጵያ፣ እስራኤል፣ ፓለስቲና እያልን መዘርዘር እንችላለን። እነዚህ ከታች ይገኛሉ፣ እነዛኞች ከላይ ይገኛሉ። የጦርነት ቀጠናው ለምን የሚለው ዋና ምክንያቶች እኒህ ናቸው። የመጀመሪያው ጠንካራ አስተዳደርና የህግ የበላይነት። ጠንካራ አስተዳደርና የህግ የበላይነት። ጠንካራ አስተዳደር ምንድን ነው? የህግ የበላይነት ምንድን ነው? ውስጥ መግቢያው ላይ። ሁለተኛው ገለልተኛ የጸጥታ ተቋማት፣ ገለልተኛ የጸጥታ የፍትህ፣ የፖሊስ አካላት እዛ አላችሁ። ሁላችሁም ምን ያክል ገለልተኛ ነን check እናድርገው። ገለልተኛ ካልሆን አዙሪት ውስጥ ነው የምንገባው። አንዱ ፖለቲካ አልፎ ሌላ ፖለቲካ ሲመጣ እዛ ውስጥ ነው የምንገባው። በተቻለ መጠን አሁንም ከዚህ ችግር እንውጣ ከተባለ ገለልተኛ የፍትህ የፖሊስ ተቋማት በዚህ በግርግር ወቅት ምን ያክል ፈተና እንዳለ ውስጥ ታውቁታላችሁ። ገለልተኛ ነን ወይ? ጥናቱ ላይ ስላነጋገርናቸው ፖሊስን አናግረናል፣ አድማ ብተና አነጋግረናል፣ ሚኒሻ አነጋግረናል፣ የተለያዩ አካላትን አነጋግረናል እና ገለልተኝነት ይቀረናል። ገለልተኛ አይደለንም። አሁንም ካልሆን አዙሪት ውስጥ ነው የምንገባው። ሰላምን የሚያሰፍኑ እሴቶች ላይ መሆን አካታችና ማህበራዊ ፍትህ የሰፈነባቸው በመሆን ነው። አካታች የአስተሳሰብ፣ የሃይማኖት፣ የጾታ፣ የብሔር አካታች መሆን ያስፈልጋል። አንዱን አግልሎ ጥቂት ነው ብሎ አንችልም ዛሬ። ይህን ደግሞ እያንዳንዳችን ነው የምንተገብረው፣ በመስሪያ ቤታችን ነው የምንተገብረው፣ በህይወታችን ነው። ማረሚያ ቤቶቻችን ሰው አድርገው የሚያወጡ መሆን አለባቸው። የተረጋጋ ኢኮኖሚና ግጭትን የሚከላከሉ ስምምነቶች ላይ ማድረግ የሚያበረታታ ፖሊሲዎችን በማጣመር የፖሊሲ ለውጥ ያስፈልጋል እና እኒህ ዋና ስለሆኑ እነዚህ ሀገሮች ሰላማዊ ናቸው። እሴቶችን የሚሸረሽሩ ለምን ተሸረሸረ የኛ እሴት የሚለው እነዚህን አራት ነገሮች ማየት ያስፈልጋል። የመጀመሪያው መጤ ፖለቲካ ነው። ከውጭ እናመጣዋለን እንዳንለ የፖለቲካ አስተምሮ፣ የታሪክ አረዳድና አተረጓጎም፣ የህብረ ብሔራዊነት አረዳድ በእኛ አይደለም፣ በእኛ የተቀመረ ሳይሆን ከሌላ ቦታ በመጣ እዚህ ላይ ካለው ጋር የሚጋጭ አድርጎ ስለምንይዝ የፖለቲካ ሂደታችን polarized ነው። ከኔ ጋር ካልሆን ከሌላ ጋር ነህ የሚል ነው። ባህልና ሃይማኖት መዳከም፣ ሃይማኖትና ባህል ለመነጣጠል መሞከር፣ ኢትዮጵያዊ ባህል መቀንጨር። አሁን ኢትዮጵያዊ ባህል የምንለው የትኛው ነው? እርሾዎች እዛ አካባቢ ሊታዩ ይችላሉ። ሌላ ቦታ ላይ ብንሄድ ኢትዮጵያዊ የምንለው ባህል አለን ነው። የጋራ ባህል አለን፣ የጋራ founding father አለን። የጋራ ያንን ወደ ሌላ እያልነው ከምንሄድ ከኛ መጀመር፣ ከራስ መጀመር። ዘመናዊ ትምህርት ላይ ዘመናዊ ትምህርት ባህላዊ እሴቶቻችንን ያገለለ መሆን፣ ቅድም እንዳልኳችሁ በትምህርት በ curriculum exo የሚባል ከውጭ መጤ የእኛን የሀገር ውስጥን አካቶ አለማየት፣ እንዲያውም እንደ ኋላ ቀር ማየት፣ ኋላ ቀር በሌሎች መስፈሪያ ስለምናየው፣ የምዕራባውያን እውቀት ላይ ያተኮረ መሆን፣ ስነ ምግባር ከክህሎት እንግዲህ ለውጥ እንዲመጣ ክህሎትም እውቀትም አስተሳሰብም ሶስቱ መጣመር አለበት። መገናኛ ብዙሃናችን ዋልታ ረገጥ አስተሳሰብ፣ አድላዊ የሙያ ስነ ምግባር ጉድለት፣ የፖለቲካ ወገንተኝነት፣ ጽንፈኝነት ነው። ዋልታ ረገጥ ሚዲያ እያሳሳተን ነው። ከዛ ያለንበት ቀጠና አፍሪካ፣ አሁን ያለንባት ኢትዮጵያ በአፍሪካ ቀንድ 120 ሚሊዮን ሕዝብ ያላት፣ ጠንካራ ታሪክ ያላት፣ የነጭ የበላይነትን የማትቀበል፣ የራሷን የቻለ resource ያላት፣ ውሃው፣ አየሩ፣ ንብረቱ፣ ወጣት ኃይል ያላት ታስፈራለች ለዓለም። በነገራችን ላይ ኢትዮጵያ አስፈሪ ነች። የራሳችን ስለሆነ ታስፈራለች። ስለዚህ ይህችን ሀገር በጥንቃቄ ማየትና መከፋፈል አንዱ ዘዴ ሊሆን ይችላል። ግማሹ በሃይማኖት ይገባል። እዛ ያላቸው የሃይማኖት አባቶች የራሳቸውን ሃይማኖት ብቻ በመያዝ የሌላን ሃይማኖት የሚደግፍ ከመጣ ማጨብጨብ መቀበል ነው። እዚህ ያለን የብሔር ፖለቲከኞች እንደዛው ነን። ስለዚህ ጥንቃቄ ያስፈልገዋል። አፍሪካ ቀንድ እነዚህ ስድስት ተግዳሮቶች አሉብን። የመጀመሪያው ታሪካዊ ዳፋዎች፣ ታሪካዊ ፈተናዎች። ምክንያቱም ከኢትዮጵያ በስተቀር ዙሪያውን ያሉ ሀገሮች ለረዥም ጊዜ ቅኝ ግዛት ነበሩ። እነ ፈረንሳይ፣ እነ ጣሊያን እኛም ጋር የሰራችው በተለይ ከጣሊያን ጦርነት በኋላ በርካታ ውስብስብ ያሉ ስራዎችን ለእኛ ሰጠን፣ እኛ ደግሞ ተቀብለን structure አድርገን አቀረብነው። ስለዚህ የእነሱ ዳፋ አለብን። ሁለተኛው ጂኦፖለቲካ መቀመሪያ ነው። Location ኑ በጣም ኃይለኛ ስለሆነ በቀላሉ የምናይበት የምንታይበት አይደለንም። ፖለቲካዊ ሴራ፣ ደካማ አስተዳደር፣ የማንነት ፖለቲካ፣ ከምርጫ ጋር የተያያዘ ሁከት፣ ብዙ ማንነቶች። ስለዚህ ለሰላማችን እነዚህ ናቸው። እንግዲህ ይሄ መሰረቱ ነው። ይሄ ጸጥታ የክልሉ ሰላምና ጸጥታ ሲያደርግ እነዚህን እውነታዎች እንቀበላቸው። ይህን ለመፍታት ይሄ ስትራቴጂ እቅዱ ዓላማ አለው። የስትራቴጂው የመጀመሪያው ዓላማው ጠንካራ የጸጥታ ተቋምን በመገንባት የህግ የበላይነትን በማረጋገጥ ዘላቂነት ያለው አስተማማኝ ሰላም በማስፈን በክልሉ ለሚከናወኑ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተግባራቶች ምቹ የጸጥታ ሁኔታ መፍጠር ነው። ይሄ ቁልፍ ቁልፍ ኢላማው ነው። ይሄ ኢላማ የክልሉ ሰላምና ጸጥታ ብቻ ሳይሆን የሁላችንም ሰላም የሁላችንም ነው። ይህንን መያዝ ያስፈልጋል። ከተቋሙ እንጀምር። ለምሳሌ ከአሰራርና አደረጃጀት አንጻር፣ ከጥንካሬ አንጻር ስናየው በትንሹ ሁሉም ተቋማት ተግባራቸውን ለማከናወን የሚያስችላቸው ህጋዊ ማዕቀፎች፣ አዋጆች፣ ደንቦች፣ መመሪያዎች፣ የአሰራር ማንዋሎች አሉት። Structure ብቻ አይደለም። አንድ ተቋም structure ይፈጠርለታል። Structure ኡን መሬት ለማውረድ ምን ያስፈልገዋል? መስሪያ ያስፈልገዋል። አሰራር ያስፈልገዋል። ፖሊሲ guideline ያስፈልገዋል። በዛ ደረጃ ችግር የለበትም። የጸጥታ ተቋማቱ ተቋማዊ መዋቅራዊ አደረጃጀት ከክልል እስከ ወረዳ ድረስ ከቀበሌ ድረስ ተዘርግቷል። ክፍተቶቹ እና መታረም ያለባቸው የመጀመሪያው ከፍተኛ አመራሩ በደራሽ ስራ ላይ መጠመዱ፣ ለውጥ ሊያመጡልን የማይችሉ routine የሆኑ ስራዎችን የሚሰራለትም ስለሌለ ያንን ካልተወጣን፣ በተለይም ደግሞ resilient leadership፣ resilient የምንለው የቀውስ ጊዜ መሪ ከ normal መሪ ይለያል። Leadership በአሁኑ ሰዓት ለአማራ ክልል የሚያስፈልገው resilient elite፣ resilient leaders ነው። ቀውስን የሚመራ መሪ ያስፈልጋል። ዋናው የቀጣይ 5 ዓመት ትኩረቶች እነዚህ ናቸው። ሁላችንም share የምናደርጋቸው የመጀመሪያው ተቋማዊና አመራር ግንባታ ላይ በአጭር ጊዜ ካሁኑ እየሰራችሁበት ነው ያላችሁት። የተቋምና የአመራር ግንባታ institution and leadership building ላይ፣ ሁለተኛው የህግ የበላይነትና ሁለንተናዊ ዘላቂ ሰላም rule of law። በርካታ ሰላም የሁሉም ተቋም መሰረት ነው። Mainstreamed መሆን አለበት። ግብርና ብናነሳ፣ ትምህርት ብናነሳ፣ ጤና ብናነሳ እያንዳንዱ ሴክተር ቢሮ ያለ ሰላም ባዶ ነው። ከጦርነቱ ማግስት መሰራት ያለባቸው ከጦርነቱ በበለጠ ፈተና ያለባቸው ስራዎች መሰራት አለበት። እዚህ ላይ እሰራለሁ ነው እያለ ያለው ለቀጣይ 5 ዓመት።
ተጨማሪ ሀሳቦችን ለመሰብሰብ የእቅዱ አካል ለማድረግ በተጨማሪነት ግንዛቤ ይዘን ከኛ የሚጠበቀውን እንድናከናውን በማሰብ የተዘጋጀ መድረክ በመሆኑ ሀሳቦች ወደ እናንተ መልሰን በእቅዱ ላይ በአጠቃላይ ከጥናቱ ጀምሮ የነበሩ ሁኔታዎች ላይ ጥያቄዎች፣ አስተያየቶች በመስጠት ሰነዱን ይበልጥ እንድታዳብሩ፣ የሚቀነሱ ነገሮች አሉ ካላችሁም አይተን እንዲቀነሱ እንድናደርግ፣ እንድንከልስ፣ እንድናሳድግ፣ እንድንጨምር ተጨማሪ ሀሳቦችን መሰብሰቢያ መድረክ በመሆኑ ወደ እናንተ ነው የምንዘረጋው ማለት ነው።
በ document ኡ ደረጃ የታለፉባቸው ዋና ዋና ነገሮች እጅግ አበረታች ናቸው። ችግሮችን ለማመላከት ጥረት የተደረገበት document እንደሆነ ሲቀርብ ለማየት ሞክሬያለሁ። የተወሰኑ ሀሳቦች ለማንሳት ያክል የሰላም ግንባታና የግጭት አፈታት ስትራቴጂ ተቋም ተሻጋሪ ስትራቴጂ ነው ብዬ አስባለሁ። ተቋም ተሻጋሪ ስትራቴጂ ከሚያደርገው ዋና ዋና ነገሮች አንዱ በቅድመ ግጭት፣ በግጭት ጊዜና በድህረ ግጭት የሚከናወኑ ተግባራት አሉ። አንዳንዶቹ ተግባራት ከሰላምና ጸጥታ ቢሮ ባሻገር ከሌሎች ቢሮዎችና ተቋማት ጋር በቅንጅት ሊፈጸሙ የሚገባቸው ተግባራት አሉ ብዬ አስባለሁ። ለምሳሌ በሰላም ግንባታና በግጭት አፈታት ውስጥ ድህነትን መቀነስ፣ የኢኮኖሚ አቅም ዜጎች እንዲፈጥሩ ማድረግ አንዱ የሰላም ግንባታ pillar ተደርጎ የሚወሰድ ነገር ነው። ሰዎች ሁልጊዜ ከዚህ ችግር ካላወጣቸው ያው በ resource ምክንያት ግጭት ይኖራል። በአቅም በተለይ በ economic አቅም ማጣት ምክንያት ወደ ግጭት የሚገባባቸው፣ በሀብት ስርጭትም ወቅት የሚፈጠሩ ኢፍትሐዊነቶች ወደ ችግር እየመለሱ የሚጨምሩን እና በችግር ውስጥ እንድንቆይ የሚያደርጉ፣ በአዙሪት ውስጥ እንድንሽከረከር የሚያደርጉ ነገሮች ናቸው። ሌሎቹ በአፈታቱ ዙሪያ በግጭት ጉዳይ ላይ ትምህርት የመስጠት፣ እሴቶችን ቅድም ሲቀርብ እንደነበረው የመገንባት፣ ግንዛቤዎችን የማስፋት እነኚህ ነገሮች በሰላምና ጸጥታ ቢሮ ብቻ የሚሰሩ ስላላይደሉ strategic document ኡ ተቋማዊ ተሻጋሪ ተቋምን ተሻግሮ የሌሎችን integration አብሮ መስራት ትስስር የሚፈልግ ነገር ነው። ከዛ አንጻር የቢሮው ብቻ strategic እቅድ አይደለም ማለት ነው እና ቢሮው መሪ ሆኖ pivotal ሆኖ ሊያዘጋጀው ይችላል። ግን ለሌሎች ተቋማቶች የሚሰጣቸው በሰላም ግንባታውና በግጭት አፈታቱ ዙሪያ አስተዋጽኦ ሊያደርጉ የሚችሉ ተግባራት ይኖራሉ ብዬ አስባለሁ እና ስትራቴጂ ወረቀቱ ከዚህ አንጻር እንዴት ነው ያየው የሚል ሀሳብ ማንሳት እፈልጋለሁ። ሌላው በስትራቴጂ document ውስጥ በብዛት ሰፊ ቦታ የተሰጠው ድህረ ግጭት እንትኑ ነው፣ aspect ኡ ነው። ግን ቅድመ ግጭትና በግጭት ጊዜ እንዲሁም ከግጭት በኋላ የሚሰሩ ተግባራት አሉ። አሁን ክልላችን ሙሉ በሙሉ ከግጭት የወጣ ክልል አይደለም። ያው ብዙዎቻችሁ እንደምታውቁት ብዙ መሻሻሎች አሉ። 2015 ከነበርንበት ሁኔታ 2016 ጥሩ ነው። ከ2016 2017 ተሽሏል። Hopefully በሚቀጥለው በጀት ዓመት 2018 ከችግሩ ነፃ ሆነን ክልላችን ወደ ቀደመ ሰላሙ ተመልሶ ህዝቦች በመተባበር በመረዳዳት ቅድም ሲባል እንደነበረው positive peace አስፍነው የሚኖሩበት ሁኔታ ይመጣል ብዬ ተስፋ አድርጋለሁ። ከዚህ አንጻር በተለይ አሁን በግጭት ውስጥ ያለን እንደመሆናችን ግጭቱን ለማስቆም የሚያስችሉ ተግባራት በ strategic ሰነዱ ላይ አብረው መካተት ይኖርባቸዋል ብዬ አስባለሁ። አብዛኞቹ ተግባራት የድህረ ግጭት post conflict ላይ የሚሰሩ ተግባራት ላይ focus ያደረገ ስለሆነ እነሱን ማካተት አይጠቅመንም ወይ? ሀሳብ ማንሳት ፈልጌ ነው። አመሰግናለሁ።
ጥናቱ ላይ ችግሩን በደንብ ያሳያል። የግጭቱ መንስኤ የታሪካዊ አረዳድ፣ ሃይማኖታዊና ባህላዊ እሴቶቻችን መገነጣጠል በደንብ ወጥቷል case ኡ። የፖለቲካ አስተምሮ፣ የህብረ ብሔራዊነት አረዳድ፣ እነዚህ ትልልቅ case ኦች ናቸው አሁን ላሉት ግጭቶች። ሌሎችም አሉ እና ይህን ለማድረግ ምናልባት ማለት እኔ civic society ነኝ፣ የፖለቲካ ትርፍ ወይም ሌላ እንትን አልፈልግም። የታጠቁት ኃይሎች ምን ፈልገው ይሆን፣ ምን ይሆን? እሱም በግልጽ ቁጭ ብሎ ከመንግስት ጋር ሊያነጋግር ሊያቀራርብ የሚችል በእቅድ ውስጥ ቢካተት የሚል እምነት አለኝ። ምክንያቱም ይሄ ግጭት እየተፈታ ካልሄደ፣ እያደገ እያደገ ከሄደ ውስብስብ ወዳለ ክሩን ወደ መፍታት፣ ውስብስብ ያለው የተተባተበውን ክር ማን ነው እያደረገው ያለ? ያን ክር ማን ይፍተው? እኔ አሁን ሁለቱን ያየኋቸው በሁለቱ የግጭት አካላት ክሩ ተተብትቧል ብዬ አሰብኩ። ያን ክር እንዴት እንፍተው? የሃይማኖት አባት የሚባል ሌላም የድርድር አካል ሌላም ሌላም ተቀራርበን እንዴት ይፈታ የሚለውን እውነት አማራ ክልል ላይ ድሮ ሀገር ያቆመ አሁን ይህን ችግር ለመፍታት ወደ ባሰ ቀውስ ውስጥ መሄዳችን እንደ አንድ አማራ ተወላጅ እንደ አንድ ኢትዮጵያዊነት ይሰማኛል። የ5 ዓመት strategic እቅዱ አሁን ያሉብንን ችግሮች ሊፈታ ይችላል። ግን currently አሁን ያለውን ስንፈተው ነው ወደዛ ሰላም ደህንነትም ለመስራት ይጠነክራል ብዬ የማስበው። እና specially አሁን ግጭቱን እንዴት እናስቆም፣ ሰላም እንዲመጣ የሃይማኖት አባቶችም ህዝብም ሌላውም አካል የሚመለከተን መስራት አለብን።
ምሁራን አካባቢ በተለይ አማራ ክልል ውስጥ ሰፊው narrative ትርክቶችን በማስተላለፍም በተለያየ መንገድ ይህንን ነገር እውነት ነው ብሎ በመውሰድ እያወቅነውም ጭምር ምሁራን አሉታዊ ሚናዎቹ ይበዛሉ በእውነቱ ነገር ለመናገር። ስለዚህ ይህንን ችግር ለመፍታት ምሁራን ጋር ሰፊ መድረክ የሚያስፈልግ ይመስለኛል። ለብቻው ይህን ውይይት ከነሱ ጋር እነ ዶክተር በዚህ መንገድ አጥንተው አምጥተውታል። ግን እዚህ ላይ እናንተ ምንድን ነው ድርሻው ተብሎ በደንብ መግባባት ይኖርብናል ብዬ አስባለሁ። ከፖለቲካ ፓርቲዎች በኩል ጥናቱ address አድርጓቸዋል። ቃለመጠይቅም interview ም የተለያዩ ነገሮች ተደርጓል። ግን የመፍትሄው አካል በመሆን በኩል ግን ያሳየውን ነገር ለእኔ አላየውም። ምናልባት እኔ ያላየሁት ነገር ካለ አላወቅኩም። ሰላም ላይ ሁሉም ነው የሚያተርፈው፣ የተወሰነ አካል ብቻ አይደለም። በእነሱስ በኩል የሚኖረው ይህንን አጀንዳ የራሳቸው አጀንዳ አድርጎ እንዲወስዱ በማድረግ በኩል ልንሰራቸው የሚገቡ ነገሮች ምንድን ናቸው የሚለው ነገር ላይ የመፍትሄው አካል አድርጎ ማስቀመጥ ተገቢ ነው ብዬ አስባለሁ። ይህ ዘላቂ መፍትሄ ለማምጣት በትውልድ ላይ መስራት አለብን። በተለይም ከትምህርት ተቋማት ጋር የኢቲክሱ ይሄ ግብረገብነቱ ጋር ያለው ችግር ቅድም ዶክተር ሲያነሳው በፌስቡክ በ social media እውነት ነው ብለን ውሸቱን የምንወስድ ከሆነ እዛ አካባቢ ላይ ትምህርት ተቋማት ምንድን ነው መስራት ያለባቸው የሚለው አካባቢ በደንብ ሰፊ ስራ መስራት ያለብን ይመስለኛል። ለግጭቱ ትንሽ ነገር ሲለኮስ በጣም የምናሰፋው በራሳችን በልጆቻችን ስለሆነ እዚያ አካባቢ ላይ ምንድን ነው የሚደረገው፣ ትምህርት ተቋማት ምን ይስሩ የሚል አንድ ትልቅ discussion ከነሱ ጋር የሚያስፈልግ ይመስለኛል። በዚህ መድረክ ብቻ ሳይሆን ቀጣይ ከትምህርት ተቋማት ጋር ምንድን ነው ልንሰራ የምንችለው የሚለው ነገር አንደኛው ነገር ቢታይ ጥሩ ነው የሚል ሀሳብ አለኝ። መጨረሻ ላይ ምናልባት ከዚህ ከ conflict ኡ በኋላ የሚፈጥሩ ችግሮች ቀላል አይደሉም። አዙሪት ውስጥ ነው ያለ ነው። ግጭቱ አለ፣ ድህነቱ አለ። ስለዚህ ይህንን ግጭትና ድህነት የሁለቱም እየተመጋገቡ የሚሄዱበት ሁኔታ ስላለው ከግጭት በኋላ post conflict resolution ኑን ለማምጣት የሰላምና የጸጥታ ቢሮ ብቻ ኃላፊነት የሚወስደው አይመስለኝም። ይህንን ኃላፊነት ሊወጡ የሚችሉ institution ኖች ያስፈልጉታል የሚል እምነት አለኝ። ባህላዊ እሴቶቻችን ከሃይማኖት አባቶች ጋር ከተለያዩ ነገሮች ጋር ሆኖ ይህን ችግር ሊፈቱ የሚችሉ institution ኖቹ እንዴት ነው ቀጣይ በዚህ በ5 ዓመት ውስጥ establish ሊደረጉ የሚችሉት የሚለው ላይ ተጨማሪ አስተያየት ቢሰጥበት ጥሩ ነው የሚል ነው። አመሰግናለሁ።
ሁኔታውን የጨመረና በተመሳሳይ በተቋም ውስጥ ያለውን ሁኔታ ጭምር የዳሰሰ ሁኖ አብሮ የታቀደ እንደሆነ ግምት ውስጥ እንድትይዙ ማለት እፈልጋለሁ። Research ኡ በ research ደረጃ ሲሰራ ብዙ finding ኦች አሉት። ፖለቲካዊ ጉዳዮች አሉት፣ ኢኮኖሚያዊ ጉዳዮች አሉት፣ ማህበራዊ ጉዳዮች አሉት፣ ቴክኖሎጂያዊ ጉዳዮችም አሉት። ስለዚህ ዛሬ እዚህ የቀረበው ሰላምና ጸጥታ ቢሮ ከሚሰራቸው ተግባራት አኳያ ብቻ ተመጥኖ የቀረበ ነው። በዚህ መንገድ እንድትረዱት እንፈልጋለን። So የዛሬው ምንድነው? የግጭት አፈታትና የሰላም ግንባታ ላይ ብቻ ያተኮረ ነው። ይሄን ስናተኩር ግጭትን ካልፈታን ምን ሊመጣ ይችላልና የግጭት መንስኤዎች ምንድን ናቸው እና ከማን ከማን ተቋማት ጋር ነው አብረን የምንሰራ የሚለውንም አብሮ ተቀምጧል። ለምሳሌ ባለድርሻ አካላት ተቋማት ከሰላም ሚኒስቴር ጀምሮ ወደ 11 የሚሆኑ ሴክተሮች ተዘርዝረዋል። ዶክተር አላቀረባቸውም። ከሰላም ሚኒስቴር ጋር ምንድን ነው የምንሰራው? ከሀገር መከላከያ ጋር ምንድን ነው የምንሰራው? ከትምህርት ቢሮ ጋርና ከዩኒቨርሲቲዎች ጋር ምንድን ነው የምንሰራው? ከፍትህ ቢሮ ጋር ምንድን ነው የምንሰራው? የክልሉ ሳይንስና ቴክኖሎጂ ቢሮ አለ፣ ኢንስቲትዩት አለ። ከእሱ ጋር ምንድን ነው የምንሰራው? ከገንዘብ ቢሮ፣ ከሴቶችና ህጻናት፣ ከወጣቶች፣ ከባህልና ቱሪዝም፣ ከስራና ስልጠና እና ከሲቪክ ማህበራት ጋር ምን እንደምንሰራ እንደሚያገናኘን እዚህ ላይ ተቀምጧል። ከዚህ አንጻር ከተነሳው የድህነት ጉዳዮች በደንብ መቀመጥ አለባቸው የሚል ተነስቷል። በጥያቄ ደረጃ የድህነት ጉዳዮችን እንዴት እንደምንፈታቸው እና ዋናው ስራ አጥነት ነው። በስጋት መጨረሻ ላይ ስጋት የተቀመጠው ስራ አጥነት ነው። ስራ አጥነት እንዴት እንቀርፋለን፣ ከስራና ስልጠና ቢሮ ጋር እንዴት መስራት እንዳለብን በእቅድ የተመላከተ ስለሆነ በዚያ የተመለሰ ነው ብዬ አስባለሁኝ። ከዛ ውጭ አሁን የወቅቱን ይሄን ግጭት እንዴት እንደምንፈታው አልተቀመጠም የሚለው አሁን በሰላምና ጸጥታ እቅድ ላይ ይሄን ግጭት እንዴት አድርጌ እፈታለሁ የሚለው ዋናው ውይይት፣ መተማመን፣ መወያየት፣ መግባባት የሚመለከታቸው ሁላ እጃቸው እንዲያስረዝሙና ወደ ሰላም እንዲመጣ የማድረግ ነው የኛ ዋናው ዓላማችን። ከፖለቲካ ፓርቲዎች ጋር የተያያዘውን በተመለከተ ፓርቲ ከፓርቲ ጋር ነው ሊሰራ የሚችለው። ፓርቲ ከፓርቲ ጋር ውይይት ያደርጋል፣ ድርድር ያደርጋል። ከሰላም አውድ አንጻር ደግሞ እኛ የምናቀርባቸው የጥናት ሰነዶች ካሉ እነዚያን የጥናት ሰነዶችን ከፓርቲ ጋር አብሮ እየተነጋገሩ መስራት ያስፈልጋል ማለት ነው። ፓርቲ ማለት የትኛው ፓርቲ ሁሉም በክልላችን ውስጥ ያሉት በተመለከተ በዚያ መንገድ ይሆናል። የታጠቁ ኃይሎችም በዚህ ውስጥ አብሮ የሚካተት ነው ብዬ ነው የማስበው። ትልቁን ስራ የምንሰራው የሲቪክ ማህበራት ጋር በጣም በሰፊው ግንኙነት ይኖረናል ከዚህ በኋላ ማለት ነው። ሰፊ ውይይት እናደርጋለን፣ ክርክር እናደርጋለን። የእምነት አባቶች የማይከበሩበት፣ ከቦታ ቦታ እንደፈለጋቸው የማይንቀሳቀሱበት ነው አሁን እየተከሰተ ያለው። በእኔ ልጅነት ወይም በእናንተ ልጅነት ስናድግ ይሄ ነው ብዬ ነበር ብዬ አላስብም። የሃይማኖት አባት ሲያልፍ፣ የሀገር ሽማግሌ ሲያልፍ ጎንበስ ብለን ጉልበት ስመን አሳልፈን የጠየቀንን ምላሽ ሰጠን ነው የምንሄደው። አሁን ግን ያ ነው ወይ ብለን ካል እሱ ሌላ ጉዳይ ነው እና እዚያ ላይ focus አድርገን ከሰራን ብዙ ነገሮችን እንፈታለን ብዬ አስባለሁ። አመሰግናለሁ።
ያነሳችሁትን ሀሳብ እኛ እንደ ተጨማሪ ግብአት ነው የምንወስደው። ስለዚህ የቀረቡትን ሀሳቦች appreciate ነው የምናደርጋቸው። እኔ strategic ሰነዱ በጣም የተደከመበት የአማራ ክልል ስብራት ምንድን ነው ከሰላም አኳያ የሚለውን በጥናት መልሰዋል። በጥናት ከመለሱ በኋላ ወደ strategic ሰነድ ዝግጅት የገቡ። ይህን ደግሞ ደጋግመን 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 ለእኛም አቅርበውልን በቢሮ ደረጃ ተገምግሟል። ያ strategic ሰነድ ለሚመለከታቸው አካላት ለፖሊስም የሚጠቅም ነው፣ ለማረሚያ የሚጠቅም ነው፣ ወስደው ሊሰሩት የሚገባ ነው። ለክልሉ መንግስት ሰነዱ ነው የሚያገለግል ነው። ተሻጋሪ ስራውን ለማስተሳሰር የተሞከረበት መንገድ አለ። አይታችሁት ከሆነ stakeholder analysis ኡ ላይ ተቋማት ያ ተቋም ከእኛ ምን ይጠብቃል፣ እኛ ከሱ ምን እንጠብቃለን የሚለውን ተንትነዋል። የዚህ ሀገር ችግር የዚህ ክልል ችግር መሰረታዊ ችግር ፖለቲካ ነው የሚል አለው ሰነድ ውስጥ። ሲቀጥል ደግሞ የዚህ ሀገር ችግር ድህነት ነው ይላል። ድህነትን ካላስወገድን ይሄ ጭቅጭቅ፣ ይሄ ንትርክ፣ ይሄ አገር የማፍረስ አቅጣጫ ቀጣይነት ሊኖረው እንደሚችል ነው የሚያመለክት። አሁን ያለው ሁኔታ ሳንፈታ እንዴት ነው ይሄን strategic እቅድ የምናሳካው የሚለው strategic ደግሞ ዓመታዊ እቅድ አለን። ከዓመታዊ እቅዱ በታች ደግሞ የ90 ቀን እቅድም አለ። የ2018 ዓመተ ምህረት እቅዳችን የህግ የበላይነትን ማረጋገጥ ነው የሚለው የኛ እቅድ። የህግ የበላይነትን ለማረጋገጥ ደግሞ በጠላት የተያዙ ቦታዎች በሙሉ ነፃ እናወጣለን፣ ቀበሌ ነፃ እናወጣለን፣ ወረዳ ነፃ እናወጣለን የሚል ነው። በየትኛውም አካባቢ የሚያስፈልጉ የመንግስት አገልግሎቶች በተሟላ ሁኔታ እንዲሰጡ እናደርጋለን።
ይሄን ለማድረግ ደግሞ ቅድሚያ የክልሉ መንግስት ለሰላም በሩን ከፍቷል። የሰላም አማራጮችን ተከትለን እንሰራለን የሚለው የሰላም አማራጩን ተቀብለው ወደኛ እየመጡ እጅ እየሰጡ ስልጠና እያገኙ እንደገና ወደ ቤተሰቦቻቸው የሚመለሱ፣ መቋቋሚያ እየተሰጣቸው የሚመለሱ የህብረተሰብ ክፍሎች እየበዙ ነው የመጡት። ህብረተሰቡ በሰላማዊ ሰልፍ ወጥቶ በቃኝ ብሏል። የሃይማኖት አባቶች አውግዘዋል። ህብረተሰብ ይሄ ለእኔ አይመጥንም ብሏል። ይሄ ኢኮኖሚን ጎድታቸዋል ብሏል። ትምህርት ዘግታቸዋል፣ የጤና ተቋማትን ዘግታቸዋል። ከዚህ በኋላ በቃችሁ ብሏል። ህብረተሰብ አቋም እየወሰደ ነው። አሁን የመዋቅራችን ጥንካሬ እየጨመረ ነው። የመዋጋት ብቃቱ አድጓል። ተቀናጅተን ነው የእኛ እንደውም አንዱ መርሃችን ቅንጅት ነው፣ ትብብር ነው፣ አብሮ የመስራት ነው፣ የመተጋገዝ ነው። ተጋግዘን ነው አካባቢያችን የምንቀይረው። በሰላምና ጸጥታ ብቻ የሚረጋጋ ሀገር የለም። የሁላችን ተሳትፎ ያስፈልጋል። ሁላችንም የምንችለውን መስራት አለብን፣ መደገፍ ይኖርብናል። ከዚህ አኳያ ሰላምና ጸጥታ ቢሮ ሁሉንም ተቋማት በማስተባበር መስራት አለበት። ምሁራን መሳተፍ አለባቸው። እኛ አሁን ከምሁራን ጋር ነው የምንሰራው። አማራ ክልል በጣም በብዙ ነገር ተጎድተዋል። የልማት ጊዜው ጠፍተዋል። ልጆቹ ሳይማሩ እስካሁን ዘግይተዋል። ይህንን ሊመልስ የሚችል የቁጭት እቅድ ነው ያዘጋጀ ነው። እነዚህን የልማት ስራዎቻችንን፣ የዘገዩ የልማት ስራዎቻችንን፣ ህብረተሰቡ የሚያነሳቸው የመልካም አስተዳደር ጥያቄዎች ለመፍታት በዚህ የቁጭት እቅድ ተነስተን አስተማማኝ ሰላም ለመገንባት ማዕከል ያደረገ እቅድ ነው።
በክልሉ የሰላም ግንባታና ግጭት አፈታት ጥናታዊ ሰነድ ያቀረቡት የአማራ ክልል በጦርነት የተጎዱ አካባቢዎች መልሶ መቋቋምና ግንባታ ፈንድ ጽሕፈት ቤት ዋና ዳይሬክተር ዶክተር አባተ ጌታሁንና የአማራ ክልል ስራ አመራር ኢንስቲትዩት ምክትል ኃላፊ ዶክተር ቹቹ አለባቸው የክልሉን የግጭት ችግር ለመፍታት ሁሉም ለሰላም ሊሰራ ይገባል ብለዋል።
ክልላችን ለረዥም ዘመናት እንግዲህ በእናንተ እድሜም ከእናንተ በፊትም ያለው ዝም ብላችሁ ስታዩት በግጭት አዙሪት ውስጥ ነው ያለው። ክልላችን የተረጋጋ ማህበራዊ፣ ኢኮኖሚያዊ ሁኔታ ውስጥ አይደለም ለዘመናት። አንዳንድ ጊዜ እንሸዋወዳለን። እውነታውን መናገር ጥሩ ነው። በተለይም ደግሞ 2013 ከጥቅምት 24 ጀምሮ እስካሁኑ ድረስ ችግር ላይ ነን። ይህ fact ነው ያለው። ይህንን የኔ መራው ተቋም ላይ ከገባሁ ጀምሮ የዩኒቨርሲቲ ምሁራንን እና የተለያዩ አካላትን እዚህ ላይ stake ያላቸውን በማሰባሰብ በተለይም ባለፈው ጦርነት የደረሰውን የመጀመሪያ ዙር ውድመት፣ የሁለተኛ ዙር ውድመት፣ አሁን ደግሞ ከሚያዝያ 2015 እስከ ታህሳስ ድረስ ያለውን በሶስት ዙር አጠና ነው። ቁሳዊ ውድመት፣ ሰብአዊ ውድመት፣ ስነልቦናዊ ውድመት ሰፊ ነው። ልዘረዝርላችሁ አልችልም ውስጡ ስላላችሁ። እኛ ውስጡ ገብተን እያጠናን ስለሆነ በቃ በእውነት እንቅልፍ የሚነሳ ላይ ነው ያለ ነው። ይህን እንደ ሚዲያ ሰዎች እንድትይዙልን እንፈልጋለን። ተላመድ ነው መሰለኝ አሁን እና ችግር ውስጥ ነው ያለ ነው። ያለፈውን ከእስኪ ወደ ኋላ ያለውን እንተው፣ 700 800 ዓመት ወደ ኋላ ያለውን እንተውና በግጭት አዙሪት ውስጥ ነው ያለው የክልልና በቢሊየን የሚቆጠር ቁሳዊ ውድመት አለ። በቢሊየን ውድመት አለ። በርካታ ወጣቶች ህይወት እያጡ ነው ያለው። ሰብአዊና ቁሳዊ ውድመቱ ዘግናኝ ነው። ሰምተን የማናውቀው ቤተሰብ በቤተሰብ፣ አባት በልጅ፣ ልጅ በአባቱ ሰው ያደርገዋል ብለን የማንገምታቸው ተግባራት እየተፈጸሙ ነው። እነ ቁጭ እንላለን። እኔ ተኝቶስ የሚያድር ሰው ይኖር ይሆን? ይነሳል። እና ከዛ በተነሳ የእኛ ጽሕፈት ቤት ያንን አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር ካጠናባቸው ሴክተሮች አንዱ ሰላምና ጸጥታ ቢሮ ነው። ሰላም እንግዲህ የሁሉም መስሪያ ቤት የሁሉም የጋራ ተቋም ነው። ሰላም ከሌለ ግብርና የለም፣ ትምህርት የለም፣ ሁሉም ተቋማት የለም። እንደ ባጭሩ እንኳ ብናየው በአሁኑ ሰዓት 4.5 ሚሊዮን የሚሆኑ ተማሪዎች ከትምህርት ቤት ውጭ ናቸው። አማራ ክልል ብቻ ያለውን ነው የማወራው። የአንድ አገር ህዝብ በእኛ ዙሪያውን ያሉ ሀገሮችን አይደለም፣ የበርካታ ሀገሮችን የአፍሪካ የዓለም ሀገሮችን የሚበልጥ ተማሪ ከትምህርት ውጭ ነው። 6154 የሚሆኑ ተቋማት የትምህርት ተቋማት ወድመዋል። ድሮም ችግር ነበረበት የትምህርት ተቋማችን የተንገዳገደ ነበር። የተማራችሁበትን ትምህርት ቤት ወደኋላ ሄዳችሁት ግብአቱንም ትምህርት ቤቱንም ምድረ ግቢውንም ይዩት ወድሞ ነበር፣ ወድመዋል። ግብርና ባለፈውም ጦርነት በአሁኑም ጦርነት በቢሊየን የሚቆጠር በቢሊየን ዶላር የሚቆጠር ውድመት ነው። ሚሊየን አይደለም የማወራው።
ከዚህ በላይ ምን እንሆን? ወዴት ነው መሄድ ያለብን? ተላምደን ቁጭ እንበል?
እንግዲህ ባለፈው ባካሄድነው ጥናት የአማራ ክልል ከግጭት ያልወጣባቸው መሰረታዊ ምክንያቶች ምንድን ናቸው የሚል ዋና ዋና አራት ምክንያቶችና በስሩ ደግሞ ዘርዘር ያሉ ምክንያቶች አስቀምጠናል። አንዱ ከፖለቲካዊ ይዘቱ ጋር የሚያያዝ ይሄ ትርክት ጉዳይ ነው። የተዛባ ትርክት ህዝቡን በተለያየ መልኩ ለጥቃት አጋልጦትና የግጭት አዙሪት ውስጥ እንዲያደርገው እንዲቆይ አድርጎታል ነው። ሁለተኛው ከታሪክ ጋር የሚያያዙ አብረው ከግጭት ትርክት ጋር እናያይዛቸው የምንችል ታሪክ አማራን የሳለበት ያየበት፣ በተለይም ደግሞ አማራን ጨቋኝ ነው በዳይ ነው ያሉ ወገኖች ህዝቡን በቅሬታ በግጭቱ ውስጥ እንዲያልፍ በማድረግ በኩል የራሳቸውን ሚና ተጫውተዋል ነው። ከዚያ ደግሞ እንግዲህ ወደ ኋላ እየመጣንና ነገሮችን ደግሞ አባባሽ የሆኑ ጉዳዮች ደግሞ አሉት። ዋና ስሩ ነገሩ ይሄ ፖለቲካዊ እና ታሪካዊ ዳራ ቢኖረውም እሱንን የሚያባብሱ የበለጠ ግጭቱ እንዲፈጥን እያደረጉት የመጡ ጉዳዮች ደግሞ አሉ። ይሄ በመንግስት የመልካም አስተዳደር ጉዳይ ሊገለጽ ይችላል። በልማት ወደ ኋላ ቀረው አይነት ስሜት የሚገለጽ በርካታ ጉዳዮችን አንስተናል። ከስራ አጥነት ጋር የሚያያዙ ጉዳዮችም፣ ከሰሜኑ ጦርነት ጋር ተያይዞ የመጡ ጉዳዮችም ቢሆን እነዚህ አባባሽ ጉዳዮች ተደርገው የተወሰዱ ናቸው። መሰረታዊና ዋናው ምክንያት ግን ከትርክትና ከታሪክ ጋር የሚያያዝ በዚህ ብሶት ውስጥ ያለን ህዝብ ደግሞ ወደ ግጭት እንዲገባ የቀሰቀሱ በርካታ ምክንያቶች አሉ። እነዚህ ተደማምረው ታሪካዊ ትርክቱ እንዳለ ሆኖ ደግሞ በድህነት ውስጥ የሚኖር ህዝብ መሆኑ ግጭቱ አዙሪት ውስጥ እንዲቆይ አድርጎታል የሚል ጥናት ነው ባለፈው ያቀረብነው። እንግዲህ የዛሬው መድረክ ከዚያ የቀጠለ መሆኑን ነው ማየት የምንችለው።
ያን ጥናት በአምስት ነገሮች አጠና ነው። የመጀመሪያው አማራ ለዘመናት ለረዥም ዘመናት በተለይም ከቅርብ ጊዜ ወዲህ ለምንድን ነው በግጭት አዙሪት ውስጥ የቀጠለው? ግጭቱን አስቡት። በሰሜን ሸዋ አጣዬና በኦሮሞ ብሔረሰብ ከ10 ጊዜ በላይ ግጭት ነበረ፣ ቅማንት ላይ ግጭት ነበረ እያልን ዝም ብለን የምንዘረዝረው የምታውቁትን ነገር ለምንድን ነው በግጭት አዙሪት ውስጥ የሆነው? ማን ነው root cause ኡ የት ነው? አሁኑን አይደለም እኛ የምናወራው፣ ይሄ internal conflict አሁን ያለንበትን conflict አይደለም። አየን። እሺ፣ በርካታ ምክንያቶችን ተዘረዘሩ። አንድ ሰላም እንደ በዛፍ ትመስለዋል። ስር አለው፣ ግንድ አለው፣ ቅርንጫፍ አለው። ብዙ ጊዜ ቅርንጫፉ ላይ ነው የምንሆነው ወይም ግንዱ ላይ ነው፣ ስሩ ላይ root ኡ ላይ አናተኩርም እና እነሱን ለማየት ሞከር። እሺ፣ ለዚህ ምክንያት ተዋናኞች እነማን ናቸው? አገር ውስጥም በውጭም በአፍሪካ ቀንድ በመገኘታችንም እነዛን ተዋናዮች ለማየት ሞከር። እሺ፣ እነዚህን ተዋናይ እንዴት ማስቆም አቃተው? ይሄ ታላቅ ህዝብ፣ ይሄ ትልቅ ህዝብ፣ አማራ ህዝብ ሁሉም ቁሳዊም ሀብትም ያለው ስለሆነ ማስቆም እንዴት አቃተው የሚለውን ለመለየት ሞከር። በሶስተኛ ደረጃ ይህን ካየን በኋላ አራተኛ ላይ መፈታት አለበት ይህ ችግር የግድ በአጭር፣ በመካከለኛ፣ በረዥም ጊዜ። በአጭር ጊዜ አሁን ምን እናደርግ፣ በመካከለኛ ምን እናደርግ? እንደ ክልል ነው፣ እንደ ኢትዮጵያ ነው እያሰብን ያለ፣ እንደ አፍሪካ ቀንድ ነው እያሰብን ያለ ነው። አሁን አንዳንዱ ዝም ብሎ እዚህ ካለችው conflict ጋር አያይዞ የሚያወራ ብዙ አለ። እሱ ላይ አይደለንም እኛ። አፍሪካ ቀንድ ላይ የአማራ ህዝብ ታላቅ ህዝብ ነው። አፍሪካ ቀንድ ላይ ኢትዮጵያን እንተውና በአፍሪካ ቀንድ የአማራን ህዝብ ያገለለ እንቅስቃሴ የትም አያስኬድም በሁሉ ነገር። ስለዚህ እዚህ ላይ ያለውን በአጭር፣ መካከለኛ፣ በረዥም ጊዜ እንዴት እንፍታው እሱን ለይተናል። ካልፈታነውስ አምስተኛው ምን ሊመጣ ይችላል? Boldly ያቅርበናል። ማንም interfere አላደርግም። በዚህ ሂዱበት በዛ ሂዱበት ያለለ እንግዲህ ያገኘናቸው ምሁራን በሙያው ብዙ paper የሰሩ ፕሮፌሰሮች በፖለቲካውም በሃይማኖትም በተለያየ አካላትን selective ሆነን ነው፣ የሚደግፍ ሀሳብ ሳይሆን የሆነ ሀሳብ ያመጣሉ ብለን የምናስባቸውን አነጋግረን ረዥም ጊዜ ወስዶ ብለን ያን ጥናት አደረግ። ከጥናቱ በኋላ ይህን ለመፍታት strategy design መደረግ አለበት። ዝም ብለን አይደለም። ስትራቴጂ ብዙ ጊዜ ከሜዳ ተነስቶ እንዲህ እንዳርጎ ይሰራዋል። እኛ ጥናቱን መሰረት አድርገን strategic የ5 ዓመት አለን። ይህ እንግዲህ የሰላም ጸጥታ ቢሮ እየቀረብን እያወያየን እያቀረብን ክልሉን ሰላም ሊያደርግ የሚችለው ይሄን ነው የሚል የዛን የሁለተኛ መድረክ ነው ዛሬ የቀረበው።
አሁን ክልሉ ያለበትን የግጭት ችግር ለመፍታት ሁሉም ወገኖች ደግመው ደጋግመው ውይይት ማካሄድም ያስፈልጋል ብለዋል።
ግጭቱ ላይ ቁመንም ሌላ ስራ እንሰራ ማለት አይደለም። ግጭት ውስጥም ሆነ ልማት ትሰራለህ፣ ሌላ ስራ ትሰራለህ።
በተፈለገው ፍጥነት አጠቃላይ ግጭቱን አስወግዶ ወደ ተፈለገው ለመሄድ ግን ግጭቱን የማቆም ጉዳይ የመጀመሪያ ስራ ተደርጎ መወሰድ አለበት። በመፍትሄ የሚያስቀምጥ ነው ይሄ ነው። ግጭቱ በአጭር ጊዜ ከመቆም አኳያ ደግሞ ምን ምን ስልቶችን ልንከተል እንችላለን? ሰነዱ ላይ አመላክተናል። ድርድር፣ እውነተኛ ድርድር፣ እውነተኛ ውይይት የመጀመሪያው ጉዳይ ነው። ችግሩን በሚፈታ መልኩ፣ ችግሩን በተረዳ መልኩ፣ ከስሩ ችግሩን በሚነቅል መልኩ እውነተኛ ድርድር፣ እውነተኛ ውይይት ማድረግ፣ በዚህ ግጭቱን ማቆም የመጀመሪያው እርምጃ አድርገን ወስደነዋል። ይሄ ግጭት የሚቋጨው በሰላም ነው፣ ምንጊዜም በውይይት ነው። ሂዶ ሂዶ 10 ዓመትም ቆየን፣ 5ንም ዓመት ቆየን፣ 7ም ዓመት ቆየን፣ የሚፈታው በውይይት፣ በድርድር፣ በመመካከር ነው። 7 ዓመት ቆይተን ብዙ መስዋዕትነት ከከፈልን በኋላ የምናቆመውን ጦርነት ከወዲሁ እነዚህን ጉዳዮች ቀንሰን ከወዲሁ ማቆም የመጀመሪያ መፍትሄ ተደርጎ መወሰድ ያለበት ነው። ይሄ ሁሉም ግጭት ውስጥ ያለ አካል፣ መንግስት ብቻ አይደለም። ግጭት ውስጥ ያለው ኃይልም ቢሆን ነገ ይሄ ጉዳይ የሚቆመው በውይይትና በድርድር ነው፣ በምክክር ነው። ስለዚህ እውነተኛ የአማራን ሕዝብ ጥያቄ የሚመልስ ድርድርና ውይይት በማስኬድ ይህን ግጭት ማቆም ይቻላል ይገባልም የሚል እምነት ነው ያለን። የመፍትሄ ሀሳባችንም ይሄን የሚጠቆመው ከአጭር ጊዜ አኳያ።
ሰላም የጋራ ነው። ለሰላምና ጸጥታ ቢሮ ብቻ አይሰጥም። መፍትሄው ቁጭ ብሎ መወያየት፣ አሁንም መወያየት፣ በአጭር ጊዜ የምንፈታቸው መፍታት፣ በመካከለኛ የምንፈታቸው መፍታት፣ በረዥም ጊዜ የምንፈታቸው መፍታት። ችግሮች አሉ። ምንም it's obvious ያን ችግሮች ከፍለን እናደርጋለን። በጋራ መክረን በጋራ ተወያይተን ተሻጋሪ ስራ መስራት ያስፈልገናል። አለዛ በጦርነት የቆየ ህዝብ እንዲያውም እድለኞቹ ነን እኛ። To be honest አማራ አብዛኛው በግብርና ላይ የተንጠለጠለ ስለሆነ ህዝባችን ጤነኛ በመሆኑ 6 ዓመት ቆይቶ የት እንደሚደረስ አላቅም። የምንበላው የምንጠጣው ያላጣ ነው በገጠሩ ህዝባችን ላይ ተንጠልጥለን ስላለ ነው። ከዚህ በላይ መጓተቱ የትም አያስኬድም። በጠመንጃ ማንም ዓለም ላይ በጠመንጃ የተፈታ የለም። በጠመንጃ የወጣን በጠመንጃ ይዞራል። ከጠመንጃ ዙሪት ላይ ካልወጣን ልንሄድ አንችልም።
ለአማራ ክልል የግጭት መባባስ አንዱ የአማራ ሕዝብ እሴቶች መሰበር ነው። በጣም ተበላሽተዋል። በጣም ተሰባብረዋል። መከባበር ጠፍቷል። በባህላችን የማናያቸው የማናውቃቸው፣ በታሪካችን አጸያፊ ድርጊቶች እየተፈጸሙ ነው። አጠቃላይ መጀመሪያ መግባባት ያለብን ከእሴታችን እየወረድን ነው። የማናውቃቸው የባዕድ እሴቶች እየወረሩን ነው። በታሪካችን በባህላችን የማይደረጉ ድርጊቶች እያየን ነው። እነዚህም በማስተካከልና በመገንባት መንግስት የራሱ ሚና አለው። ከመንግስት በላይ ግን ደግሞ የሃይማኖት ተቋማት፣ ሲቪክ ማህበራት የምንላቸው ትልቅ አስተዋጽኦ ሊያበረክቱ ይችላሉ። እነሱ ምን ምን ተግባራት በመስራት ይህን ማሻሻል እንደሚችሉም የእቅዳችን አንድ አካል የመፍትሄው አካል አንድ ሆኖ ተቀምጧልና እነዛን መተግበር ነው።